ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በዛሬው ልዩ ዝግጅታችን በእስር ላይ የሚገኘውንና ኦሮሚያ ኒውስ ኔትወርክ ውስጥ በተለያዩ የሚዲያ የኃላፊነት ቦታዎች ላይ ሲሰራ የነበረው ጋዜጠኛ ደሱ ዱላን የተመለከተ ፕሮግራም ይኖረናል። ጋዜጠኛ ደሱ ላለፉት 4 ወራት ፍርድ ቤት ሳይቀርብ በእስር ላይ ከቆየ በኋላ ባሳለፍነው ሳምንት ከሌሎች በርካታ እስረኞች ጋር ፍርድ ቤት የቀረቡ ቢሆንም እስካሁን ክስ አልተመሰረተባቸውም። የኦሮሚያ ኒውስ ኔትወርክ ጋዜጠኛ የሆነውን በኃይሉ ነጮን ስለ ጓደኛው እንዲሁም አቶ ቶሎሳ ደሱን ስለ ወንድማቸው ይነግሩን ዘንድ ጋብዣለሁ። ተከታተሉን። እሺ በኃይሉ በጣም ነው የማመሰግነው። እስኪ ከደሱ ጋር ያላችሁን ግንኙነትና ስለ ደሱ ሕዝብ ቢያውቀው ብለህ የምትለውን ስለ ደሱ ማንነት እስኪ ጥቂት በለን።
አመሰግናለሁ ስለጋበዛችሁኝ። ደሱ ዱላ ማለት መጀመሪያ የኦሮሚያ ኒውስ ኔትወርክ ቴሌቪዥን ድርጅት ኢትዮጵያ ውስጥ የሚሰራው ጋዜጠኛ፣ እንዲሁም ደግሞ የኦኤንኤን ዳይሬክተር፣ እንደዛውም ደግሞ የዜና ክፍል editorial chief የሚባለው ላይ ሲሰራ እንደነበረ ነው ማውቀው። ባልደረባ በመሆኔ ስለሱ በጥቂቶቹ ሳነሳው ደሱ ዱላ ማለት Masters of Science Environmental Science በኔዘርላንድ ሀገር ዋግኒገን ዩኒቨርሲቲ የሚባለው ላይ ተመርቆ እዛ ሲሰራ እንደነበረ ነው የማውቀው። ይሄ ማለት በሰብአዊ መብት ተሟጋችና እንዲሁም ደግሞ በአካባቢ ጥበቃ at least 8 ዓመት አካባቢ እዛ ሀገር አገልግሏል። ከዛ በተረፈ እኔ እስከማውቀው ድረስ ከ2018 እንደ አውሮፓን አቆጣጠር በማለቴ ነው ወደ ሀገር ለውጡ መጣ ተብሎ ወደ ሀገር እንደመጣ ነው። እዛ በነበረበት ሁኔታ ቆይቶ በኋላ ወደ ሀገር ወደ ኢትዮጵያ ሲገባ የኦሮሚያ ኒውስ ኔትወርክ ዋና ዳይሬክተር ሆኖ ሲያገለግል ነበረ። ከዛ ጀምሮ እስኪታሰር ድረስ የኔ የስራ ባልደረባ በመሆን ነው ሲያገለግል የነበረና እኔ እስከማውቀው ድረስ ደሱ ዱላ የማንኛውም የፖለቲካ ደጋፊውም አባል አይደለም። በጋዜጠኝነት ሙያ ተሰማርቶ ሲሰራ እንደነበረ ነው የማውቀው። በዚሁ ለማረጋገጥ ደግሞ ኢትዮጵያ ሚዲያ አውቶሪቲ የሚባለው የኢትዮጵያ ብሮድካስት ተቆጣጣሪ ድርጅት ያውቋል። ደሱም እንደሆነ more የበለጠ እሱም ያውቋል። ከዛ ውጪ አቶ ደሱ ዱላ ምንም የጋዜጠኝነት ሙያ በቀር ሌላ ጋር ምንም ንክኪ እንደሌለ ነው የማውቀው።
ክሱ ምንድን ነው የሚለው? በምን ወንጀል ነው እየተከሰሰ ያለው ወይስ ገና ክስ አልተመሰረተበትም? በምን አይነት ሂደት ላይ ነው ያለው?
ያው እንግዲህ በ2018 በኋላ ሀገር ውስጥ ከገባ በኋላ ጋዜጠኛ ደሱ ዱላ ቢያንስ ለአምስት ጊዜ እዚህ ሀገር ውስጥ ሲታሰር እንደነበረ ይታወሳል። እንግዲህ አልፎ አልፎ ያው የፖለቲካ ሁኔታ እያለም አንዳንዴ ምንም ፍርድ ቤት ሳይቀርብም 3 ወርም 2 ወርም ከዚህ በፊት ማለት ነው እንዲህ ሲታሰር ነበረ። ነገር ግን ፍርድ ቤትም ቀርቦ even እኔ ነበርኩበት ኢትዮጵያን አቆጣጠር በ2012 መጀመሪያ አካባቢ አዲስ አበባ ፖሊስ ኮሚሽን ትንሽ አብረን ታሰናል። እንግዲህ በዛኔ ስንታሰር የነበረው ስለ ሚዲያ ፍቃድ የላቸውም በሚል ነበረ። እንዲህ ያለ ያለ ግን አንዴ ያለ ሕግ አግባብም ደሱ ዱላ በተለያዩ ቦታ ላይ ታሰር ነበረ። ነገር ግን የአሁኑ ደግሞ ቀኑን በደንብ አላስታውሰውም፣ 4 ወር ከምናምን ነው አሁን ከታሰረ። ነገር ግን ማንም ሰው ሊጠይቅ አይችልም። ሄደን ችግሩ ለምን እንደታሰረ፣ ማን እንዳሰረ፣ መቼ እንደታሰረ ሁላ አናውቅም። መቅረቱ ብቻ የምናውቀው። ከዛ በኋላ ቆይቶ እንዲሁ እየፈላለግን እዚሁ አዲስ አበባ ክልል ብዙ ቦታ ሂደን በየእስር ቤቱ የለም ተባልን። ከዛ በኋላ በኦሮሚያ ልዩ ዞን ሰበታ ከተማ የሚባለውን ውስጥ እንዲሁ በ information ማለት በሰሚ ሰሚ እዛ እንዳሉ ተነገረን። ነገር ግን እኛም ለራሳችን ስጋት ትንሽ ስለፈራ ነው እኛ መሄድ አልቻልነው። ምክንያቱም እኛም ከሄድን ከዚህ በፊት እንደነበረው እኛም እንታሰር እንችላለን በሚል ግምት ነበረን። ከዛ ዘመዶቹን ምናምን ጠያይቀ ነው የት እንዳለው አስፈለግ ነው አፈላለግ ነው። ከዛ በኋላ ሰበታ ፖሊስ መመሪያ እንዳለ አረጋግጠናል ማለት ነው። ከዛ እነሱን ስንጠይቅ አቶ ደሱ ዱላ ለጊዜው ማግኘት አልችሉም በማለት አንድ 4 ቀን ቤተሰቦቻቸው እንደተመለሱ ነው እሱ ሳያገኙት። ይህንን የማውቀው ባለፈው የዛሬ ሳምንት ማለት ነው ፍርድ ቤት እንደቀረበ በ social media ነው ያዳመጥነው እየሰማነው። የት እንደቀረበ እንኳን በትክክል አናውቅም ነበረ። ነገር ግን ዛሬ በ29 እንደ ኢትዮጵያን አቆጣጠር በማለት ነው የኦሮሚያ ጠቅላይ ፍርድ ቤት የሚባለው እዚሁ አዲስ አበባ ውስጥ ሳር ቤት የሚገኘው ዛሬ ፍርድ ቤት እንደቀረቡ ነው የሰማነው። ፍርድ ቤት ሲቀርቡት ግን አንዳንድ ጠበቆቻቸው የሰማነው ነገር አቶ ደሱ ዱላ ጨምሮ 17 ግለሰቦች ከሱ ጋር ፍርድ ቤት ዛሬ ቀርቧል። ምንድን ነው በምን case ነው የታሰራቸው ብለን ስንጠይቃቸው ኦሮሞ Transitional Government የሚባለውን ለመቋቋም ሽር ጉድ እያሉ እጅ ከፍንጅ ነው የያዝነው ይላል ክሳቸው። ሁለተኛ ደግሞ መንግስት መፈንቅለ ሲያካሄዱ ሲያስቡና በ group ሆኖ ሲያቅዱት ፖሊስ እጅ ከፍንጅ ያዘ የሚል ብቻ ነው የሰማነው እንጂ ከእሱ አንደበት ምንም የሰማነው ነገር የለም እስካሁን።
የአያያዙስ ሁኔታ ምን ይመስላል? የጤናው፣ ሌሎች ጉዳዮች በእስር ቤት ውስጥ ያሉትን ማወቅ ይቻላል?
እስካሁን ድረስ እኔ እስከማውቀው ድረስ እንዳለ በምን ሁኔታ ውስጥ እንዳለ ምንም መረጋገጥ አልቻልነውም። Because አንዳንዴ እኛ ደንበኞቻችን ልክ ወደ እኛ ሲደውሉ የት እንዳለ ብሎ ሲጠይቁን ሁላ አናቅም እስከ ማለት ድረስ እንደርሳለን። እና እውነት ለመናገር ልክ ሲወጣ አሉ ከተከራይቶ የሚበት ቤት ሂደን ስንጠይቀው አንድ ቲሸርትና አንድ ላብ ከዛ ውጭ ይዞ የወጣው ነገር የለም። ከዛ በኋላ ቤተሰቦቹ እንኳን አላዩትም። ስለዚህ በምን ሁኔታ ውስጥ እንዳለ ራሱ እኔ እስከማውቅ ድረስ ምንም መረጋገጫ የለኝም።
እሺ፣ በጣም ነው የማመሰግነው ጋዜጠኛ በኃይሉ። በመጨረሻ ማስተላለፍ የምትፈልገው ወይም ቀረ የምትለው ነገር ካለ ክፍት ነው መድረኩ።
እሺ፣ በጣም አመሰግናለሁ። መጨረሻ ላይ ማለት የምችለው እንግዲህ እነዚህ ሰዎች ከታሰሩት ቢያንስ 120 ቀናቸው ነው። 120 ቀን ውስጥ እንግዲህ ህገ መንግስቱ እንደሚለው ከሆነ ሰው ልጅ ተጠርጥሮ በወንጀል ከተጠረጠረ በኋላ ቢያንስ በ48 ሰዓት ውስጥ ወደ ህግ መቅረብ አለበት ይላል። እንግዲህ እናውቁ ከሆነ እነዚህ ሰዎች ግን ቢያንስ 120 ቀን በላይ ነው ፍርድ ቤት ሳይቀርቡ የቆዩት እና አንደኛ እዚህ ጋር ሰብአዊ መብት ጥሰት ተፈጽሟል። ምክንያቱም እነዚህ ሰዎች ያለ ፍርድ እንዲመቀመጥ ራሱ እኮ አንድ ወንጀል፣ ሁለተኛ ደግሞ አሯሩጦ ከማፈን ይልቅ ሜዳውን አስፍቶ ወደ ሰፊ ሆኖ እነዚህን ሰዎች በህግ አግባብ መታየት አለበት ብዬ ገምታለሁ። ሁለተኛ ደግሞ ሰዎቹ ከታሰሩበት ቦታ ምን ላይ እንዳሉ እንዲሁም ደግሞ ሕክምና ጤናቸውን፣ ቤተሰቦቻቸው ምን ላይ እንደሆኑ እድሉን ቢያመቻችና እነሱ ጋር ቢገናኝና ቤተሰቦቹ ቢገናኙና አንዳንድ ነገሮቹ እንዲሁ መንገድ ቢከፈትለት እላለሁ። ሁለተኛ ደግሞ የምለው ነገር ካለ አንድ ሰው ያለምንም ጥፋት ይህን ያህል ቀን ከተቀመጠ ራሱ አንድ የሀገር ሸክም ኪሳራ ነው። ሁለተኛ እነዚህ ሰዎች ጥፋት ላይኖራቸው ይችላል። ስለዚህ መንግስት እነዚህና እነዚህን የመሳሰሉ ሰዎችን ከሚያስቀምጡ ይልቅ ሁላቸው ቶሎ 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 አይቶ ከእስር እንዲፈቱ ቢያደርግ መልካም ነው ብዬ እገምታለሁ። አመሰግናለሁ።
እሺ፣ በጣም አመሰግናለሁኝ። አድማጮቻችን፣ ቀጥዬ የማልፈው ወደ ጋዜጠኛ ደሱ ዱላ ወንድም ቶሎሳ ዱላ ነው። አቶ ቶሎሳ የሚኖሩት ከከተማ ራቅ ያለ ስፍራ በመሆኑ የስልክ ምልልሳችን በጥራት የሚሰማ አልሆነምና ከወዲሁ ይቅርታ እንጠይቃለን። ደሱ ምን አይነት ቤተሰብ ነበር? እንደ ቤተሰብ ምን አይነት ሰው ነበር? አቶ ደሱ እስኪ ይንገሩን።
አቶ ደሱ ወንድሜ ነው፣ ታላቅ ወንድሜ ነው እና በስራ በጣም ታታሪና ታማኝ ነበር እና የሆነ መጀመሪያውኑ የኢትዮጵያ ሬዲዮ ጋዜጠኛ ነበር። በፖለቲካ ሁኔታ መጥቶ ነበር 1996 እንደ ኢትዮጵያ አቆጣጠር እና ከሀገር ወጥቶ ሀገር ነበረ እና 2010 ተመልሶ ወደ ሀገር ገባ።
ወደ ሀገር ከገባ በኋላ ምንድን ነው ያጋጠመው? መቼ ነው የታሰረው የሚለውን ደግሞ እስኪ ይንገሩን።
እና ከዛ በኋላም ጋዜጠኛ በጋዜጠኝነት ሙያ ነው የሚያገለግለው። የሆነ ቴሌቪዥን station አላቸው መሰለኝ ድርጅታቸው፣ እንጃ የእንትኑን ባለቤት አላውቅም፣ የቴሌቪዥኑን ባለቤት አላውቅም። ይህን ስራ እየሰራ ያለ 2012 መሰለኝ በመሀል
የእስሩ ምክንያት ምን እንደሆነ ተነግሯችኋል? ተነግሮታል? የምታውቁት ነገር አለ ቤተሰቦቹ?
አሁን ጊዜ በምን እንደታሰረ አልታወቅም። ሄደን ጠይቀን ነበረ። አንደኛ ከአንድ ፖሊስ ጣቢያ ወደ ሌላ ፖሊስ ጣቢያ እያዛወሩ ነበረ። ያን ጊዜ ያቆዩ ወደ 3-4 ወራት ያኔ ምክንያት አይታወቅም ነበረ እና በሚመሰከረ በሆነ ሁኔታ ነው ወንጀል እንትና ፈጽሞ ነው ብለን ስንጠይቅ ነበረ እና ያን ከ4 3 4 ወራት በኋላ ተለቀቀ።
አሁን እሱን ማየት ትችላላችሁ? መጠየቅ ትችላላችሁ? ያለበትን ሁኔታ ማወቅ ይቻላል?
አሁን እንግዲህ እንደገና ታስሯል የሚባል ወሬ ሰማን። እኛ ማየት አንችልም። ወደ ያስቸግረናል። ወደ መሀል ሀገር ነው ያለው እና እኛ ወደ ክፍለ ሀገር ነው ያለ ነው። ወደ እዛ መሄድ ትንሽ ያስቸግራል። በጸጥታ ጉዳይ በአሁኑ ጊዜ
ስለዚህ ልታዩት አልቻላችሁም ማለት ነው።
ማየትም መጠየቅም አልቻልንም እና እንደዚህ ሁኔታ እንዳለን አናውቅም በአሁኑ ጊዜ።
እንደው የኢትዮጵያ ሕዝብም ሆነ መንግስት ቢያቅ የሚሉ ወንድሞትን በተመለከተ ማስተላለፍ የሚፈልጉት ነገር ካለ መድረኩ ክፍት ነው።
ወንድሜ ያው ጋዜጠኛ ነው እና license ነው። License በህግ ህግ መልሰዋል እና ወንጀል ፈጽሞ ከሆነ ባለ ህግ ተጣርቶ ህግ ፊት ቀርቦ የምለው መቀበል ያለበት፣ አለበለዚያ ግን ማድረግ መፍትሄ ነው። ስለዚህ መፍትሄ እንዲያገኙ ነው የምንፈልገው አንደኛ ማለት ነው።
እሺ፣ አመሰግናለሁኝ አቶ ቶሎሳ። መልካሙን ነገር እንዲያሰማዎት እግዚአብሔር ይርዳዎት።